ዛሬ ደግሞ ዶሮዋን እንዴት አድርጌ እንደምሰራው አብረን እናያለን። እዚህ ጋር ዶሮዬን ገነጣጥዬ አጥቤ በደንብ በጨው፣ በ خل፣ በ ليمون ካጠብኩኝ በኋላ قدر ضغط ይባላል ይሄ፣ እሱ ውስጥ አስገባሁት ማለት ነው። እሳቱን ለኮስኩኝ። የተፈጨ ሽንኩርት ከላይ አደረግኩ ማለት ነው። ሽንኩርቱን ፈጭቼ ከዛ በኋላ ትንሽ ከሽንኩርቱ ጋር በእሳት እጠብሰዋለሁ ማለት ነው። ጠበስ አደርገዋለሁኝ። ይሄ ነጭ ሩዝ ነው ማለት ቀይ كبسة ሳይሆን እንደ መንዲ ነው። Mixed بهارات ኦችን አደርጋለሁኝ። ይሄኛው classical spice ነው። እሳቱን ለኩሸዋለሁኝ። እዚህ ጋር ደግሞ ያው مشكل ቅመማ ቅመሞች ያላችሁን አድርጉበት፣ ቆንጆ ነው ብላችሁ የምታስቡትን ጨው አድርጌያለሁኝ። ሁለት ራስ ማጂ አድርጌያለሁ ማለት ነው። ከዛ በኋላ እዚህ ጋር አብሬ ጥብስ አድርገዋለሁ ሽንኩርቱን ቅመማ ቅመሞቹን አድርጌ፣ ዶሮ ያለ ዘይት ማለት ነው። እዚህ ጋር ደግሞ ورقة غار፣ قرفة፣ هيل ሽስሙ ይሄ ደግሞ ምንድነው ነጭ አዝሙድ ነው የሚባለው እሱን እና فلفل أسود ደግሞ ሀባውን አድርጌያለሁ ማለት ነው። ከዛ በኋላ ቅመማ ቅመሙ ከላይ አድርጌያለሁ አያችሁት። ከዛ በደንብ ከጠበስኩት በኋላ ውሃዬን አድርጌ ለ20 ደቂቃ ያክል ዶሮውን አበስለዋለሁ ማለት ነው። ኢንሻአላህ አያችሁት። ዶሮውን ከጠበስኩት ትንሽ ካቁላላሁት በኋላ ከቅመማ ቅመሞቹ ጋር ውሃውን አድርጌ ለ20 ደቂቃ አበስለዋለሁ ማለት ነው። ኢንሻአላህ እንግዲህ ከደንኩት። ከከደንኩት በኋላ 20 ደቂቃ በኋላ ተመልሼ እመጣለሁ። ዶሮ በዚህ መልኩ በስሎልኛል። ሩዝ ወደ የምሰራበት ብረት ድስት ገልብጨዋለሁ ማለት ነው። በዚህ መልኩ አያችሁት፣ መረቁ በስስ ዶሮ በስሏል ምናምን። እዚህ ጋር ጨውን በደንብ ቀምሳችሁ ካስተካከላችሁ በኋላ ያጠባችሁትን ሩዝ ወደዚህ ወደ ዶሮ ታደርጋላችሁ ማለት ነው። እንደምታዩት እየተተከተከ ነው። ከዛ በኋላ ሩዜን አደረግኩኝ እዚህ ጋር። ያው እንደምታዩት ውሃው እንዳይበዛ እንዳያንስ ራሳችሁን መጠኑን መቆጣጠር አለባችሁ። ውሃው እንደዚህ ትንሽ ከበዛ መረቁን ለብቻው ትቀንሱና እያያችሁ ውሃውን መጨመር ትችላላችሁ ማለት ነው። የዶሮውን መረቅ wow አያችሁ። ከ20 ደቂቃ በኋላ ከላይ ገራ ወይም ዱባ የሚባል አለ። ሩዙን ሳደርግ እሱን አብሬ ከላይ ጣል ጣል አድርጌበታለሁኝ። ቃሪያም አድርጌያለሁ ማለት ነው። ይሄ ገራ ነው። ከላይ ልክ እንደ ሸክል እንዲያምር እንደዛ አድርጌዋለሁ ማለት ነው። ሩዛችን እዚህ ያለቀ። ከዚህ ደግሞ ሽንኩርት እናቁላላለን። እዚህ ጋር አብሮ ከሩዙ ጋር የምሰራው ኢደም ነው። ኢደም ባዛሊያ ይባላል። ሽንኩርቴን እዚህ ጋር ካደረግኩኝ በኋላ جزر ወይም ካሮት በክብ ቆርጬ ከሽንኩርቱ ጋር አብሬ አቁላለዋለሁኝ። ከዛ በኋላ ትንሽ ከሽንኩርቱ ጋር በደንብ ካማሰልኩትና ትንሽ ከተጠበሰልኝ በኋላ ምን አደርጋለሁ የሚለውን ደግሞ አብረን እናያለን ኢንሻአላህ። እዚህ ጋር ይሄ የደም ባዛሊያ ስትሰሩ ካሮት አድርጉበት አብራችሁ ካሮቱን ክተቱት መጀመሪያ እንዲበስል። ያው በዚህ መልኩ ከድኜው ትንሽ ከጠበስኩት በኋላ ተመልሰናል ማለት ነው። አያችሁት ተጠብሷል። ሽንኩርቱም በስሏል ማለት ነው። ሽንኩርቱም ይበስላል፣ ድንቹም ይጠበሳል፣ ይበስላል ማለት ነው። ሁለት ድንጋይ በአንድ ወፍ አይደለም የሚባል። ከዛ በኋላ ይሄንን እንደዚህ ካቁላላሁ በኋላ ምን አደርጋለሁ መሰላችሁ? የተፈጨ ቲማቲም አደርጋለሁ ማለት ነው። ውሃ አላደርግም። የተፈጨ ቲማቲም አድርጌ እንደገና ደግሞ በዚህ በቲማቲሙ እጠብሰዋለሁ ማለት ነው። ጥብስ ካደረኩት በኋላ ትንሽ ሳልሳ አደርጋለሁኝ። እናንተ እንዳይቀላባችሁ ከፈለጋችሁ በቲማቲም ብቻ ማድረግ ትችላላችሁ። እኔ ትንሽ ሳልሳ አድርጋለሁኝ። ሳልሳውን ካደረኩ በኋላ ድንቹንና በሰሉን በእንደዚህ መልኩ እጠብሰዋለሁ ማለት ነው። ደግሜ ኢንሻአላህ። ከዛ በኋላ ምንድነው የምናደርገው? ትንሽ እኔ ትንሽ ነጣ ስላለብኝ እዚህ ጋር ትንሽ ሳልሳ ጨምሬያለሁ። ከዚህ ጋር አብሬ ከጠበስኩትኝ በኋላ ባዛሊያውን ከኡልባ ነው ይሄ ጃህዝ ነው የሚሸጠው። እንደዚህ ከእቃ ላይ ካረኩ በኋላ ባዛሊያውን አጥበዋለሁ ማለት ነው። የራሱን ውሃ ታደርጉና በደንብ ካጠባችሁ በኋላ ይኸው ቅድም ያላጠለለውን ይሄ አድርጌ ካደረኩ በኋላ ይሄ ከተቁላላልኝ ትንሽ ካቁላላሁ በኋላ ባዛሊያውን አደርጋለሁ ማለት ነው። እንግዲህ አተር ነው መሰለኝ የሚፈጨው። ይሄንን ካደረኩኝ በኋላ ከዚህ ጋር ደግሞ አያችሁት? ከዚህ በኋላ ጨው ካስተካከልን በኋላ በጣም ነው የሚጣፍጠው። ይሄ ከሩዙ ጋር ሩዙም ትንሽ ነጣ ስለሚል ከሩዙ ጋር አብሮ ከጎን ይቀርባል ማለት ነው። ቻው።